ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን እንዴት ናችሁልኝ? ባለፈው ምዕራፍ 1 ሱል ጠልሰሞቹን ቤት ገብቶ ማጣቱን ሰምተናል። ጠልሰሞቹን ማን ወሰዳቸው? ይገኙ ሲሆን ምዕራፍ 2 እንሆ። ዛዝላ። ደራሲ ወንደሰን ምክረ፣ ተራኪ መስፍን ሲሳይ። ዛዝላ ምዕራፍ 2። ታናሽ ወንድሜ ቁርስ እየበላ አገኘሁት። ኢዮባና ደረጀ መጥተው ነበር ብዬ ጠየኩት። ከምግቡ ቀና አላለም። እንዳቀረቀረ እንዳላያቸው ነገረኝ። ወዳዘጋጀሁት ቦርሳ ሄድኩ። ክፍት ነበር። ደርቄ ቀረው። እጄን ስሰድ ከልብሴና የጸሎት መጽሐፌ በስተቀር ሁለቱ የብርሃና ጠልሰሞች የሉም። ለካስ ማታ በስካር መንፈስ ቀባጥሬያለሁ። ከኢዮብ ውጪ ማንም ሊያደርገው አይችልም። አገኘው ይመስል ልብሶቼን በታተንኩ። መረጋጋት ተሳነኝ። ፊቴ በላብ ተዘፍቋል። ደወልኩኝና ሻሼ ጋር ተመለስኩ። ምን ሆነሃል? እናቴ ጋር ውሰደኝ። መጥፎ ነገር እንዳልተፈጠረ አስባለሁ። ጠልሰሞቹን አጣኋቸው። እንዴት? የት ሄዱ? አላውቅም። እንዳው ወዴት ልንዳው? መርካቶ ወደ እናቴ ሱቅ። እሺ። ሞተሩን አስነሳ። ነግሬያለሁ። አደራ መብላቴ ነው እንጂ የሚያሳዝነኝ መልእክቱን ለማድረስ በጭራሽ ብቁ አልነበርኩም። ጠልሰሙ ምንድን ነው የያዘው? የተነገረ ነገር አለ? አንደኛው የአዲስ አበባ ካርታ ነው። ስለ አዲስ አበባ የምታውቀው ነገር አለ? ሻሼ ሳቀ። ይህንን ሳቅ ከዚህ ቀደም እስር ቤት ውስጥ አይቼዋለሁ። ሌላ ነገር አላልኩትም። ወደ መርካቶ የእናቴ ሱቅ መልስ ሳይመልስልኝ መኪናውን ነዳጅ ሰጣት። እናቴንና ሰራተኛችንን ጠየኳቸው። ሰራተኛችን ጌጤ ኢዮብና ደረጀ ማታ መጥተው እንደወሰዱት ነገረችኝ። ወደ ሰፈር ተመልሼ ብፈልግ ባስፈልጋቸው የት ላገኛቸው? 3 ቀን ሙሉ አዲስ አበባ በሚባል ደረጃ ፈለኳቸው። ይገኙበታል ብዬ ያሰብኩት ቦታ ሁሉ የሉም። የበላቸው ጅብ ግን ከየት ሊጮህ? የኢዮባ እናት ቆራቢ ስለሆኑ ያለውን ሁሉ ልነግራቸው ወሰንኩ። እሳቸውም ለእግዚአብሔር ያደሩ ነበርና ወደ ሱዳን እንደሄደ ነገሩኝ። ኢዮባ እናቱን ፈጽሞ አይዋሻቸውም። ሻሼ ከኔ የበለጠ ለፋ። የመጨረሻውን ውጤት ሲሰማ ተበሳጨ። ሱዳን ሱዳን፣ አይምሮዬ በሱዳን ተለከፈ። አይኔን ጨፍኜ ስገልጽ ዙሪያዬ ሱዳን የሚል ጽሑፍ ይታየኛል። ገጽታዬን ቃኘት ታደረገውና አዲስ አበባ ታውቃታለህ ማለት ምን ማለት ነው? አንተ ራስህ ስለ አዲስ አበባ ታውቃለህ? አለኝ መልሶ ጥያቄን ገልብጦ። አዎ፣ በአፄ ኃይለሥላሴ ዘመነ መንግስት አዋጅ 1940 በተሻሻለው ሕግ የአዲስ አበባ ጠቅላይ ግዛት ወጣ። የሌሎች ጠቅላይ ግዛቶች ማዕከል የአገሪቱ ዋና ከተማ አዲስ አበባ ተቋቋመች። ምንም እንኳን በ1966 ኢትዮጵያ 14 ክፍለ ሀገር እንደነበሯት ቢታወቅም አዲስ አበባ ግን በአዋጁ የተቋቋመች ልዩ ጠቅላይ ግዛት ነበረች። ውስጤ ስለ ጠልሰሞቹ ተጨነቀ። ይህች ልዩ ጠቅላይ ግዛት በውስጧ ወደ 10 ወረዳዎች፣ 4 አውራጃዎች ነበሯት። በ1954 የሀገር ግዛት ሚኒስቴር ባወጣው አንደኛ ዓመት መጽሔቱ ቁጥር 4 ላይ ለምሳሌ ማንም ሰው ማረጋገጥ የሚችለው ጀሞን ቀራኒዮ በሚል ተስፋፍቶ በምዕራብ አዲስ አበባ እና በ1940 ዓመተ ምህረት በልዩ ጠቅላይ ግዛት ደረጃ የጠቅላይ ግዛቶች ማዕከል የኢትዮጵያ ዋና ከተማ በአዋጅ የተዋቀረችው አዲስ አበባ በወረዳዎቿ ስር እነዚህን ይዘው እናገኛለን አልኩት። አንተ የነገርከኝ ያለውን የቅርብ ጊዜውን ነው። ከዛ ቀደም ብሎስ ጥቂት ወደ ኋላ መለስ ስንል አዲስ አበባ ኦሮሞ ተፈናቅሎ የተሰራ ከተማ ነው። እሺ ማረጋገጫውስ? አይ እሱን እንኳን አላውቅም። አየ ብዙ ሰዎች ያልገባቸው ነው። ኦሮሞ መቼ በስንት ዓመተ ምህረት በእንግሊዝ ሶማሌላንድ አድርጎ ወደ ኢትዮጵያ ገባ? ከዚያ በኋላ ኮላቡ የእረፍትና የመስፋት ቆይታ በኋላ መቼ ወደ አዲስ አበባ መጣ የሚሉ ጥያቄዎችን ከመለስክ አዲስ አበባ ያከራክር። የምን ክርክር ነው አሁን ያለው? አገሪቷን ዳር እስከ ዳር የሚያባላት መጀመሪያ ክርክሩ ባሌ ላይ ይሆናል። እዚያ አገር መቼ ነው የደረሱት? መቼ ነው አርሲ የመጡት? ማን ነበር እዛ? እንዴት መጡ? እያልክ ትሄዳለህ። ያንን ሁሉ አልፈ ነው እንግዲህ አዲስ አበባ የምትደርሰው። አልፈም ትሄዳለህ። እኔም የማውቀውን ልጨምርለት አስቆምኩት። የተሰጠኝ ጠልሰም የአዲስ አበባ ስንክሳር ይሆን? ስለ አዲስ አበባ ከሚሟገቱት የዚህ ሰለባ ከሆኑት ከታወቁት ፖለቲከኞች እኮ አንዱ አቶ አንዳርጋቸው ጽጌ ይገኝበታል። በመጽሐፉም ጭምር እኮ ከትቦታል። ትውልድ አይናገር እኛም እንናገር በሚለው መጽሐፍ ላይ ሻሼ ጸጉሩን አከከ። ሱል አለና ጠራኝ። በዝምታ ተያየን። ኢትዮጵያ ውስጥ የታሪክ መጽሐፍት ሰው እንደፈለገ ይጽፈዋል። የሚሞግተውና የሚጠይቀው ስለሌለ በህብረተሰቡ ላይ የማይገባ መርዝ ይረጫል። ሳይመረምር ሳይሞግት ያድጋል። ቀጥሎ እንደ ትርክት ስለሚቆጠር ከፍተኛ ጉዳት ያደርሳል። ኃላፊነት የጎደለው አጻጻፍ ነው። መጽሐፉ የብሔሩ ሳይበቃ በሃይማኖቱም ሌላ ቁስል መፍጠርና ተጨማሪ አደጋ ያደርሳል። ለምሳሌ ያክል መጽሐፉ ገጽ 37 ላይ እስከ ዛሬ ስለ አድዋ ድል ሲነገር ደማቸውን አፍስሰው አጥንታቸውን ከስክሰው ነጻነታቸውን ለማስጠበቅ የወደቁ የሙስሊም ቀደምቶቻችን ለማስጠበቅ አስክሬን በእምነታቸው የተነሳ ቀባሪ እንዳጣ እንዲቀጥል አልፈለኩም፣ አቋረጥኩት። ያነበብኩትንና የማውቀውን ታሪክ እየነገረኝ ስለሆነ እውነታውን ለመናገር መጽሐፍቶችን ማጣቀስ ጀመርኩ። ከሌላ መጽሐፍ ነው ያጣቀሰው። በተለይ አድዋ ተራሮች ላይ ሌላ ሁሉ ቀባሪ ሲመደብለት እኮ ከጅብና ከጥምብ አንሳ የተረፈው የሙስሊም ጀግኖቻችን አጥንት በአድዋ ተራራ ላይ ተበትኖ ቀርቷል። ይህ ታሪክ ጸሐፊ እኮ በትክክል አስቀምጦታል አልኩት። ጸጉሩን አሻሽ። አየህ፣ መገልበጡ አይደለም ጥያቄው፣ እንዴት አለማለቱ ነው። የሃርቫርድ ታሪክ ምሁር ነኝ ተብዬው ሬይመንድ ጆንሰን The Battle of Adwa ነው እንደ ማጣቀሻ የጠቀሰው። ግን አንዳርጋቸው ያልተረዳው ሬይመንድ ጆንሰን ራሱ እንደጻፈልን ኦገስተስ ዋይልድ July 1896 እንደሄደ ይገልጻል። ጦርነቱ የተካሄደው March 18 96 ከ5 ወር በኋላ ማለት ነው። እስኪ ጥቂት እንሞግተው። ገጽ 37 እስከ 38ን እንየው። ቀጥታ የአጼ ምኒልክ ዜና መዋዕል ገጽ 207 ላስታውስ እንደማሰብ አለና አስተውሎ ማብራራቱን ቀጠለ። የአድዋ ጦርነት በሆነ በንጋታው ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ውሎ አድሮ የሞተውን ሲያስቀብሩ ቁስለኛውን እያስነሱ በአድዋና በአክሱም ሲያመሩ መድፉን፣ ነፍጡን፣ የመድፉን አይር ሲያሰባስቡ ሰንብተው በ28 ቀን አማሴን ለመሻገር አቅደው ተጓዙ። ኢንተንጨው ደርሰው ወደ አማሴን የሚያደርሰውን መንገድ ሲያሰልሱ መሰንበቻው ነው።
ይህንን እየነገረኝ ዓመተ ምሕረቶቹን እያሰላሰልኩ ነበረ። ቀና ብሎ አየኝ።
እንግዲህ ልብ ብለህ ስማኝ። እዚህ ላይ የኢትዮጵያ ጦር ሲያስቀብሩ እንደዋሉ እንረዳለን። ሙስሊምና ክርስቲያን አልለዩም። ከሃይማኖት ረገድ ስንመለከት አንድ የሙስሊም እምነት ተከታይ ጀንበር ሳትጠልቅ መቀበር አለበት። ሌላው ኦገስተስ ዋይልድ ወደ ቦታው የሄደው ጦርነቱ ከተካሄደ ከ5 ወር በኋላ ነው። እንዴት 5 ወር የሰው ሬሳ ሳይበሰብስ ይቆያል? ሙስሊም፣ አስካሪስ፣ ኦሮሞ፣ ኤርትራዊ፣ ክርስቲያን ይሁን በምን ይለያል?
ተጋምዶ የኖረን ሕዝብ ለማቆሳሰል ካልተፈለገ በስተቀር። አንገቴን ነቀነኩ እንደገባኝ ለመግለጽ።
ሸገር በሴት ስለተመሰለች ነው ሸገር የተባለችው። በወንድ ብትሰየም ጫካ ውስጥ ውር ውር ከሚለው አንዱ ነብር ትባል ነበር። የአሁኑ ትውልድ እኮ ቢሆን ሸገርን sugar mommy ሊል ነው ማለት ነው
አለና ከመጽሐፉ ያነበበውን አስታወሰኝ።
መቼም ጻፍቱ ታሪክ ከላሽና አፍራሽነትን የተጣቡት ከተፈጠሩበት ትውልድ ነው። አውቆ በሴረኝነት ሳያውቁ በድንቁርና ብዙ አጥፊ የታሪክ አጻጻፍ፣ የንድፈ ሐሳብ፣ የስነ ዘዴ፣ የትንታኔና የደረቅ እውነት ግድፈቶችን ማድረቅ አለብን። እርግጠኛ ነኝ ያልኩ ገብቷል። ቀሪውን ለአስተዋይ አንባቢ
አለና ማብራራቱን ቋጨ።
ለምን ለአንባቢ ትላለህ? እኛም ከሚያነቡት መሃል እኮ አለን።
እኔ የቅርብ የቅርቧን መተንተን ያስኩኝ። ከብዙ ውይይት በኋላ ወደምፈልገው ነጥብ ገባን። አዋጅ እያጣቀሰ ስለ አዲስ አበባ አስረዳኝ።
የአዲስ አበባ ይዞታ በዘመነ ደርግ በመጋቢት 6 በ1968 ዓመተ ምህረት የነጋሪት ጋዜጣ ቁጥር 25 ታትሞ የወጣ ነው። ካርታው እንደሚያመለክተው የከተማ የቦታ ክራይና የከተማ ግብር አዋጅ በተመለከተ ለማሳየት አዋጅ ቁጥር 80/1968 ይህን አዋጅ ለመደንገግ የወጣው ካርታ ይህንን ያሳያል። ቆይ እንደው
ስልኩን አወጣና መነካካት ጀመረ። ከኢንተርኔት ላይ የ1940ውን ካርታ አሳየኝ። በዚህ አዋጅ 80 1968 መሰረት በካርታው ላይ የተቀመጠችው አዲስ አበባ ጠቅላላ ስፋቷ 122,000 ሄክታር ነው። ከ1940 እስከ 1978 122,000 ሄክታር ይዞታዋ ቢጸናም ደርግ ባወጣው አዲስ አዋጅ በግማሽ ቆርሶ ወደ 54,000 አሳንሷታል። በ2009 ዓመተ ምህረት ደግሞ የኦሮሙማ ልሂቃን 43,000 ሄክታር ብቻ መሆን አለበት እያሉ ነው። ይህንንም የሚመራው ጠቅላይ ሚኒስትር አብይ አህመድ ነው። በዚህ መሰረት ሊቃኑ ማለት ሰልቃጮቹ ለኦሮሚያ ይገባል የሚሉት የትም መሄድ አያስፈልግም። የፈረደባትን ሞባይል እየነካካ ከኢንተርኔት ላይ ያሳየኝ።
የካ ክፍለ ከተማ 6 ወረዳዎች፣ ንፋስ ስልክ ላፍቶ ክፍለ ከተማ አንድ ወረዳ፣ አቃቂ ቃሊቲ ክፍለ ከተማ 7 ወረዳ፣ ጉለሌ ክፍለ ከተማ 5 ወረዳ፣ ቦሌ ክፍለ ከተማ 2 ወረዳ፣ ኮልፌ ክፍለ ከተማ 9 ወረዳ፣ በአጠቃላይ 30 ወረዳ ከአዲስ አበባ ወስደው ይዞቷ 43,000 ሄክታር መሆን እንዳለበት የሚል ክርክር ነው። አዲስ አበባን እንደ ቁርጥ ሊሰለጥቋት፣ እንደ ብስኩት ሊኮረሻሽሟት፣ እንደ ዳቦ ቆሎ ሊቆረጣጥሟት የሚፈልጉት ቀስ በቀስ
እየሸራረፏት ለመንጠቅ ነው የሚፈልጉት።
ስለዚህ አዲስ አበቤው ከእንቅልፉ መንቃትና ወደ ጨዋታው መግባት አለበት። አሁን ምን ልታደርግ አሰብክ?
አለ።
እሄዳለሁ፣ አገኛችኋለሁ። ጥሩ፣ እኔ ልረዳ በምችለው ነገር ሁሉ እረዳለሁ። ሻሼ፣ እስካሁን ላደረክልኝ ነገር በጣም ነው የማመሰግነው። ግዴታዬ ነው። አንተን ለማገዝ የፈለኩት እስር ቤት እያለሁ ባደረክልኝ መልካምነት ብቻ ሳይሆን እንደ አብራኬ ክፋይ ስለማይ ነው። አየሱል፣ እነዚህ ህፃናቶች ተወልደው የሚያድጉት እዚህ ነው። ከሻሸመኔ ትንሽ እያለሁ ነው ጠፍቼ መጣሁት። ተመልሼ ሄጄ ነበር። በተወለድኩበት መንደር ባዳ ነው የሆንኩት። ምክንያቱም ታሪኩን ማንም አልነገረኝም።
መጀመሪያ በደስታ ላክፈው ነበር። ቆይቶ አሳዘነኝ። ጥርሴን ነከስኩ። እንባዬ መጣ። እውነቱን ነው። የኛ ዕጣ ፈንታ ምንድን ነው? የኦሮሞ የፖለቲካ ኤሊስቶች አዲስ አበባን አንቀው አስጨንቀው ውሃ እንዳይገባ ቆርጠን እህል የእርሻ ምርት እንዳታገኝ እናደርጋለን ነው የሚሉት። አንዱም ትግላቸው ይህ ነው። ለምሳሌ ገፈርሳ ራሱን የቻለ የአዲስ አበባ ክፍል የነበረ ነው። ገፈርሳ ማለት ዛሬ ከአዲስ አበባ ውጭ ሆኖ ውሃ የምታገኘው ከሱ ነው። አዲስ አበባ ለራሷ ውሃ የምታቀርብ ልዩ ጠቅላይ ግዛታችንና የኢትዮጵያም ዋና ከተማ የአፍሪካ መዲና ነች። የሻሼ ይህንን እንዳውቅ መገትገቱ አምቆ ከያዘው ብሶት ከወለደው ቁጭት ከበዛበት አዲስ አበቤነት ለማጣመር ነው።
ወያኔ በሕገ መንግስቱ እኮ ያጠመደው ፈንጅ ነው።
ሻሼ ጭንቅላቱን ነቅንቆ አንድ አረፍተ ነገር ተናገረ።
ሕገ መንግስት መቼ አዲስ አበባን ያውቃትና
አለኝ። ቀጥሎም
አሁን በማንኛውም ሰዓት ከኔ የምትፈልገው ነገር ካለ ደውልልኝ።
ስልክ ቁጥሩን ሰጠኝ።
ወደ ሱዳን ለመሄድ ስትነሳ ደውልልኝ። ሱዳን ውስጥ የማውቀው ሰው አለ። አድራሻውን እሰጥህና ታገኘዋለህ።
አሁን ነው ጠልሰሞቹን መፈለግ ያለብኝ። ፈጣሪ ሻሼን ያገናኘኝ ያለ ምክንያት አልነበረም። ትልቅ ሞራል ነው የሰጠኝ። አቀፍኩት፣ አመስግኜውም ተሰናበትኩት።